At this. Oh, this is love.
Wow፣ ይሄ ሁሉ ለእኔ ነው? ተመልከት፣ በጣም ነው ደስ የሚሉት። እንዴ፣ ይሄ እኮ ለእኔ በጣም ትልቅ ነገር ነው በእውነት።
Hey, thank you so much. Thank you. Good to see you. Hey, አመሰግናለሁ። Thank you. Thank you so much. Wow. I appreciate it. My hand. Thank you so much. Thank you. I appreciate it. Come on. Wow. Come on.
እንኳን ወደ ውቢቷ ከተማ በደህና መጣህ።
አመሰግናለሁ። ስላገኘኋችሁ በጣም ደስ ብሎኛል።
ስለተገናኘን በጣም ደስተኞች ነን ሚካ። ብዙ ነገር ነው የምናስጎበኝህ። እንግዲህ ጠንከር በል።
በእውነት ታውቃለህ፣ በጣም ብዙ ቦታ ስዞር ነበር። በጣም ደክሞኛል። ግን ይሄ ለእኔ መዝናናት ነው። እዚህ መምጣቴ፣ እናንተን ማግኘቴ፣ ይሄ ሁሉ ለእኔ ትልቅ ነገር ነው። ስለዚህ ሁሉንም ነገር ማድረግ እችላለሁ። አትጨነቁ።
Thank you so much. I want to do everything.
So actually, maybe tonight you can have a dinner.
Okay.
ያው አሁን የእራት ጊዜ ይኖርሃል። ጥሩ እራትም ተዘጋጅቶልሃል። ጥሩ አዳር እንደሚኖርህ ተስፋ አድርጋለሁ። Steam bath ና sauna bath አለ፣ መጠቀም ትችላለህ። ጥሩ የዋና ገንዳም አለን፣ መዋኘት ከፈለግክ ትችላለህ። ከዛ በኋላ የጉብኝት ፕሮግራም ይዘንልሃል። በመጀመሪያ እዚህ በሐይቁ ዙሪያ የጉማሬዎች ማቆያ አለ። እድለኛ ሆነን ከወጡልን እነሱን እናስጎበኝሃለን። ሌላም በዚህ ሐይቅ ዙሪያ ያለ ትልቅ የአሳ ገበያ አለ። ወደዛም በጀልባ እንሄዳለን። ጊዜ ካለህ ደግሞ እጅግ በጣም ጣፋጭ ባህላዊ ምግቦች አሉን። እነሱንም እናዘጋጅልህ ይሆናል ማለት ነው።
እንዴ? በሚገባ ይኖረናል እንጂ እንዴ ሰዎች ጊዜ አለን አይደል መቼም።
So You have to arrange the time.
You have time, right?
በጣም ጣፋጭ ምግብ ነው። ቡሪሳሜ ይባላል።
ስለ ዋናው ገንዳ ግን የዋና ልብሴን ሳልይዝ ነው የመጣሁት።
ስለ እሱ አትጨነቅ፣ አዘጋጅተንልሃል።
All right. I appreciate it. I appreciate it. I can't swim, but I can just stay inside the. I'm scared of water.
Hi ሰዎች፣ እንዴት ነው? በእውነት በአጠቃላይ ሀይሌ ሪዞርትን ላደንቅና ላመሰግን እፈልጋለሁ። እዚህ ስመጣ የመጀመሪያ ነው። እንደዚህ አይነት ሞቅ ያለ አቀባበል ፕሮግራም እንዳዘጋጁልኝ አላወቅኩም ነበር። በጣም ትልቅ አቀባበል ነበር። እንዲያውም ትልቅ ፕሬዚዳንት የሆንኩ ያህል ሲሰማኝ ነበር። እዚያ ሲቀበሉኝ የነበሩ ሰዎች በሙሉ ትልቅ ፍቅርና እጅግ በጣም ደስ የሚል አክብሮትና እንክብካቤ ሲያደርጉልኝ ነበር። በጣም ከልቤ ነው የማመሰግናቸው እና በጣም ደስ የሚል ጊዜ እንደሚኖረን ተስፋ አደርጋለሁ። አብራችሁን እስካላችሁ ድረስ አብረን እንጎበኛለን። አሁን ወደ ክፍሌ ሄጄ ሻወር ወስዳለሁ፣ አርፋለሁ፣ እራቴን እበላለሁ። ከዚያ በኋላ ግን ነገ ጠዋት ብዙ ነገር ይኖረናል። ከተማውን ዞረን እንጎበኛለን፣ የሐይቁን ዙሪያ እናያለን፣ አሳ እንበላለን፣ በጣም ብዙ ነገር እናያለን ሰዎችዬ። በነገራችን ላይ የቻልኩትን ያህል ሐዋሳ ላይ ለመቆየት እሞክራለሁ። ምክንያቱም እነዚህ ሰዎች ያሳዩኝ ፍቅር በጣም ከባድ ነው። በቀላሉ የሚለቀኝ አይመስለኝም። በአጠቃላይ በጣም ከልብ አመሰግናለሁ።
Do I do that like?
እሺ ተመልካቾቻችን፣ እንደምን አደራችሁ? እንግዲህ በጣም ጥሩ ምሽት ነበር ያሳለፍኩት። በጣም ጥሩ እንቅልፍ ነበር የወሰደኝ። የክፍሌን እይታ እንደምትመለከቱት በጣም ነው የሚያምረው። ፊት ለፊት ሐይቁ ነው ያለው። በጣም ደስ የሚል ማታ ነበር። ምሽቱን ሙሉ ደስ የሚል የአዕዋፋት ድምፅ ስሰማ ነበር ያደርኩት። ብቻ ምን ብዬ ልንገራችሁ፣ ልክ ህልሜ እውን ሲሆን ነው የታየኝ። በድጋሚ ሀይሌ ሪዞርትን ላመሰግን እፈልጋለሁ። በዚህ አጋጣሚ ሁላችሁም በምንም አይነት ምክንያት ወደ ኢትዮጵያ ወደ ሐዋሳ ከመጣችሁ በሚገባ ሀይሌ ሪዞርት ነው ለማረፍ ምርጫችሁ ማድረግ ያለባችሁ። እና ከአሁን ጠዋት ጀምሮ ብዙ ፕሮግራሞች አሉ። ከተማዋን እናያለን፣ ሐይቅ እንሄዳለን፣ አሳ እንበላለን። በጣም ብዙ ነገሮች አሉ። አሁን በመጀመሪያ ወደ ቁርስ ቦታ ሄጄ ቁርሴን እበላለሁ። ከዚያ ቀጥታ ጉዟችን ወደ ጉብኝቱ ነው የሚሆነው። ሁላችሁም አብራችሁን ከሆናችሁ የምንሄድበት፣ የምንጎበኘውን፣ የምንበላውን፣ የምንጠጣውን ብቻ ሁሉንም ነገሮች ትካፈሉናላችሁ።
Come on, come on, come on.
This food is a special food. The Sidama people present this food only for those very
ይህ እንግዲህ የተለየ የሲዳማ ባህላዊ ምግባችን ነው። ብዙ ጊዜ የሚዘጋጀው ይህ ምግብ የተለያዩ ትላልቅ እንግዶች ሲመጡ ነው። በአካባቢው የተለየ ከበሬታ ያላቸው ትላልቅ ሰዎች ሲገኙና ለዘመን መለወጫ በዓላችን የሚዘጋጅ ለየት ያለ ምግባችን ነው። የሚዘጋጀው ሙሉ ለሙሉ ከእንሰት ተዋጽኦና እጅግ በጣም ከተጣራ ንጹህ ቅቤ ነው። የትም ቦታ ልታገኘው የማትችለው ጣፋጭ ምግብ ነው። ለዚህ ነው ዛሬ ለአንተ ይህንን ምግብ ልናዘጋጅልህ የወደድነው። ምክንያቱም አንተ ለእኛ የክብር እንግዳችን ነህ።
The butter is very purified butter. So the enset with the butter, so it tastes very nice. So you cannot find this food everywhere. It has its own way of preparations. So that's why that today they present here to you. You are a honor guest of Haile Resort.
That's great. Wow.
So the way they eat is with
ምግቡን ደግሞ የምንበላው እዛው እቃው ላይ እንዳለ ጣቶቻችንን ሰደን በእጃችን ነው የምንበላው።
ይቅርታ ካልተሳሳትኩ ይህ ነገር ሴቶች ከወለዱ በኋላ የሚሰራው ምግብ ነው?
አይ፣ ይሄ እሱ አይደለም። ያኛው ገንፎ ነው የሚባለው። ይህ ምግብ ስሙ ቡሪሳሜ ነው የሚባለው። የሚመገቡት ሰዎች በጋራ ሆነው በአንድ የመብያ እቃ ላይ ነው በእጃቸው የሚበሉት።
From the pot and eat it.
ስለዚህ እንደዚህ ማድረጋቸው ትርጉሙ ምንድን ነው?
የዚህ ትርጉሙ በፍቅር፣ በሰላምና በመከባበር ሁላችንም በአንድ ላይ ነን ለማለት ነው።
ዋው፣ በጣም ደስ የሚል ምሳሌ ነው። ወድጄዋለሁ። ይሄ ነገር ቅቤ ነው እንዴ?
የማር ወይን በለው፣ ጠጅ ተብሎ የሚጠራ ባህላዊ መጠጥ ነው።
Honey wine. ጠጅ። Like that, yeah. How is it?
It's a new taste.
Yeah.
አዲስ ጣዕም ነው። ደስ ይላል። የቅቤውን ጣዕም አግኝቼዋለሁ አፌ ላይ።
ይህ ደግሞ እርጎ ነው።
The yogurt.
ይህ ምግብ ብዙውን ጊዜ ከእርጎ ጋር ነው የሚበላው።
It always goes with the yogurt.
ስለዚህ ይህ ምግብ የተሰራው ከእንሰትና ከቅቤ ብቻ ነው እያላችሁኝ ነው?
አዎ።
Wow.
ኦ፣ በጣም ይገርማል። በጭራሽ እኮ እንደዚህ አይመስልም።
አዎ፣ በእርግጥ ምግቡ በጣም ብዙ ሂደቶችን አልፎ ነው የሚቀርበው። እላዩ ላይ እንደምታየው በጣም ቀጫጭን የተፈጩ ክሮች ይታያሉ።
Oh.
You can see the
አዎ፣ እያየኋቸው ነው። ተመልከቱ እንግዲህ ከዚህ ሁሉ በኋላማ እኔ ኢትዮጵያዊ ሆኛለሁ።
I slept
ጥሩ እንቅልፍ ተኝቼ ነበር። በጣም ተደስቻለሁ። ይህ በጣም የሚያምር ሐይቅ አጠገቤ አለ። በጣም ደስተኛ ነኝ። ጠዋቴንም በጣም ነው ያሳመራችሁልኝ በእውነት።
እና ዛሬ በጣም ብዙ እቅዶች ስላሉ የተጣበበ ሰዓት ነው የሚኖረን። ከተማው በዚች ጠባብ ሰዓት ውስጥ ተጎብኝቶ ባያልቅም የቻልነውን ያህል ግን እንደምናሳይህ ተስፋ እናደርጋለን፣ እንሞክራለን።
Lucky we can see a hippo. Actually, they are rare. They are rare.
ተመልከቱ። ዋው!
It's amazing, right?
Wow. Come on, man.
ይህ ሐይቅ ለዚች ከተማና ለነዋሪዎቿ በጣም ብዙ ነገራቸው ነው። ሁሉም ነገር በሐይቁ ላይ የተመሰረተ ነው። በርካታ አሳ አጥማጆች እንዲሁም ትልቅ የሆነ የአሳ ገበያ እናም አሳውን በተለያየ መልኩ የሚሰሩ የሚያቀርቡ ሰዎች እዚህ አካባቢ ይገኛሉ። አሳውን በሾርባ፣ በጥብስ እንዲሁም በጥሬ ያቀርቡልሃል። ስለዚህ ወደዛ ቦታ ሄደን እነሱን የምንበላ ይሆናል ማለት ነው።
Found in the Rift Valley system. So here mainly you can see a different kind of birds, as I told you before. And
እናም ይህ ሐይቅ በአፍሪካ ትልቁ የስምጥ ሸለቆ system ውስጥ የሚገኝ ነው። በርካታ የአዕዋፋት ዝርያዎችም በዙሪያው ይገኛሉ። ነገር ግን ምንም አይነት አዞ ወይም ሌላ ስጋ በሊታ የሆኑ እንስሳቶች በውስጡ አይኖሩም። ስለዚህ አሁን በመጀመሪያ በጀልባ ጉማሬዎቹ ወዳሉበት ቦታ ሄደን ካገኘናቸው እናያቸዋለን። ካልሆነ ግን ቀጥታ ወደ አሳ ገበያው እንሄዳለን ማለት ነው። ከዛ በኋላ ጀልባውን ተሰናብተን የተቀሩትን የከተማውን ክፍሎች በመኪና እየዞርን እንጎበኛለን።
Okay.
እዛ መኪና ይጠብቀናል።
All right.
And then back to the fish market.
Okay.
And then after that we'll say goodbye for the boat.
All right.
So the journey will be with car.
I'm going to enjoy that boat, man. I'm going to enjoy that boat. Yay!
Here we go.
ሰዎች እንግዲህ ጉዟችንን ጀምረናል። በእርግጥ እነዚህ ሰዎች ወዴት እንደሚወስዱኝ አላውቅም፣ ግን በቃ ፈጣሪን በሰላም እንዲመልሰን እለምነዋለሁ።
እንዴ ሚካ፣ እየሄድን ያለነው እኮ ወደ ጉማሬዎቹ ጋር ስለሆነ ብዙም አትፍራ።
ጉማሬ?
አዎ ጉማሬ።
እንዴ ማለት ጉማሬ ለእኛና ለጀልባው የሚያሰጋ እንስሳ አይደለም እንዴ?
በፍጹም፣ እዚህ ቤተሰብ ናቸው።
ኧረ ይህንን ነገር እንኳን ከዚህ በፊት ሰምቼው አላውቅም።
ሚካ፣ ስለ ሐዋሳ ከተማ ሌላ ማወቅ ያለብህ ነገር ሐዋሳን ለየት የሚያደርጋት በውስጧ እጅግ በርካታ፣ ያው ቁጥራቸው እርግጠኛ ባይሆንም ከ80 በላይ የተለያዩ ብሔረሰቦች በጋራ የሚኖሩባት ከተማ ናት።
80 ነው ያልከኝ?
አዎ 80።
እንግዲህ ሰዎች ተመልከቱ፣ ከ80 በላይ የተለያዩ ብሔረሰቦች ሐዋሳ ላይ በፍቅርና በመከባበር ይኖራሉ። ሐዋሳ የሙሉ ኢትዮጵያ ስብስብ ናት ማለት ነው። በልዩነት ውስጥም በፍቅርና በመቻቻል መኖር እንደሚቻል ትልቅ ማሳያዎች ናቸው።
Ethnicity are living together in harmony and peace.
አዎ፣ ብዙ ሰዎች ትንሿ ኢትዮጵያ ይሏታል። የትኛውም አይነት የኢትዮጵያዊ ብሔር እዚህ ሐዋሳ ላይ ይገኛል።
So the place where we are now is Amora Gedel.
እንግዲህ አሁን ያለንበት ቦታ አሞራ ገደል የሚባል የመዝናኛ ፓርክ ነው። እንደነገርኩህ በሐይቁ ዙሪያ ያሉ በርካታ የአዕዋፋት ዝርያዎች በዚህ ፓርክ ውስጥ ነው የሚገኙት። የተለያዩ የዝንጀሮ አይነቶችም አሉ። እና ሚካ፣ የቦታውን ስም ምን ነበር ያልኩህ?
አሞራ ገደል።
Amora Gedel. Yeah?
አሞራ ገደል።
Yeah, Amora Gedel.
Shall we go?
You have learned some words, huh?
Oh yes, ጓደኛዬ.
Example.
ጓደኛዬ.
Ah.
ቆንጆ.
ቆንጆ. Yeah.
ጎበዝ.
ጎበዝ.
ምግብ ይጣፍጣል።
ምግብ words, yeah.
Yeah. And እንዴት ነሽ?
እንዴት?
እንዴት ነሽ?
እንዴት ነሽ? Yeah. Nico Nasto.
That is good.
Come and give him.
That, yeah, that I can do that. Why not? Hey! Wow, he's tickling a little bit. That's good. Another one.
This one.
Like this one for small.
እንዴ እስካሁን በሕይወት አሉ እኮ አሳዎቹ አይታቸው?
አዎ የተወሰኑት አሉ። እና እነዚህ ትናንሽ አሳዎች ብዙም ጊዜ ለመብልነት ሲመረጡ በጥሬው ለመበላት ነው የሚመረጡ። ፍሌቶ አሳ ይባላል።
ምንድን ነው ምክንያቱ?
ብዙም እርግጠኛ አይደለሁም፣ ግን ከሐይቁ አሁን ስለወጡ ይመስለኛል። እንደምታየው የተወሰኑት እንደውም ገና አልሞቱም።
ፈጠራዎቻቸው በጣም ያምራል። በጣም ደስ የሚል እጅ ስራ ነው። አይተከዋል?
ይህንን አድርገው የኔ ስጦታ ነው።
That's my gift.
Your gift to me? Oh my goodness.
Hot.
It's hot.
Yeah.
It looks good.
Wow በጣም ይጣፍጣል። ጥሩ አሳ ነው። የዚህ አሳ ልዩነቱ ምን መሰላችሁ ሰዎች? ቀጥታ ከሐይቁ ወደ አፍ በጣም fresh አሳ ነው። ለዛም ነው እንደዚህ የሚጣፍጠው።
Right from the lake. That's the difference. And that's why it's this good. All
As I said, guys, I'm gonna say again and again and again and again and again.
እና ሰዎችዬ፣ እንደነገርኳችሁ አሁንም ደጋግሜ ደጋግሜ እላችኋለሁ፣ በጣም ደስ የሚል ጣፋጭ አሳ ነው። በቃ ቀጥታ ከሀይቁ ከምንጩ ወደ አፍ ነው። ማባያውን በጣም ነው የሚጣፍጠው። ከምን ይሆን የሚሰራው ግን ታውቀዋለህ?
ማባያው ያው የተወሰነ ዘይት ይኖረዋል። በርበሬ፣ ቃሪያ፣ ነጭ ሽንኩርት እና የተለያዩ ቅመማ ቅመማቶች ይጨምሩበታል። እና ሚካ፣ ይሄም አንዱ የከተማ ጉብኝታችን አካል ነው። ይሄ ፊት ለፊታችን የምታየው ቅዱስ ገብርኤል ቤተክርስቲያን ይባላል። በጣም ትልቅ ቤተክርስቲያን ነው። በአመት ሁለት ጊዜ በኦርቶዶክስ እምነት ተከታዮች ዘንድ በደማቁ የሚከበር ክብረ በዓል አለው። እናም ለበዓሉ ከአዲስ አበባና ከተለያዩ መላው የኢትዮጵያ ክፍሎች በርካታ ሰዎች በዓሉን ለማክበር ወደዚህ ከተማ ይመጣሉ። የዛን ቀን እዚህ ቦታ ላይ በጣም ትልቅ የሆነ የሰዎች ግርግር ይኖራል።
So the Saint Gabriel Church is here, and here what you see.
እና ይሄ ከፊት የምታየው ሐውልት ስሙዳ ይባላል። የሲዳማ ሕዝብንና ባህልን የሚያሳይ ሐውልት ነው። በእንሰት ቅርጽ ነው የተሰራው። እንደምታየው ከላይኛው ክፍል ትላልቅ የሆኑ ሰዎች በዛፉ ዙሪያ ከበው የዘመን መለወጫ በዓላቸውን እያከበሩ ነው የሚያመላክተው። ከስር ደግሞ ሁለተኛው ደረጃ ላይ ከዛፍ ጥላ ስር ቁጭ ብለው የምታያቸው ሽማግሌዎች
Discussing when the Sidama people New Year is going to be set. And then there is also
ችግርና ጸብ በሚነሳበት ጊዜ ያንን ጸብ ለመፍታት የሚያሳይ ባህላችንን ለማሳየት ተብሎ ነው የተሰራው። በተለያዩ ጎሳዎች መካከል ጸቦችና አለመግባባቶች ሲፈጠሩ የሀገራችን ሽማግሌዎች ተሰባስበው ከዛፍ ስር ይቀመጡና በፍቅርና በመወያየት ፍትሐዊ ዳኝነትን ይሰጣሉ። የዛን ዕለት እርስ በርስ የሚገዳደል ማንም አይኖርም።
ዋው፣ በጣም ይገርማል። ስለዚህ ምንም አይነት ችግር በመሀላቸው ሲፈጠር ምንም አይነት ጸብ ውስጥ አይገቡም ማለት ነው። ችግሮቻቸውን ለሽማግሌዎች ይነግራሉ። ሽማግሌዎቹ ዛፍ ስር ተቀምጠው ሰላማዊ በሆነ መንገድ ችግራቸውን ይፈቱላቸዋል ማለት ነው።
አዎ፣ በትክክል። እና ይሄ በአጠቃላይ የአካባቢው የፍትህና የዳኝነት ስርዓቱ ነው እና የእንሰት ቅርጽ እንዲኖረው ተደርጎ ነው የተሰራው። የትኛውም የእንስሳት ክፍሉ አይጣልም። ስሩ፣ ግንዱ እናም ቅጠሉም ቢሆን ለምግብነትና ለሌሎች የተለያዩ ነገሮች ይውላል።
The seed, the leaves, the stem, everything.
ስለዚህ ይህ ሐውልት በእንሰት ቅርጽ የተሰራው በዚህ ምክንያት ነው ማለት ነው።
በትክክል። በውስጡ በጣም የሚያምር ቀጥታ ወደ ላይ የሚወጣ የውሃ ፏፏቴ አለው። አሁን ስላልተከፈተ ነው ያላየኸው። እና ይሄ ቦታ የከተማው እምብርት ነው። የትም ቦታ ሐዋሳን ሲያዩ ቀድሞ የሚያዩት ይህን ቦታ ነው።
ዋው፣ እጅግ በጣም ነው ደስ ያለኝ በእውነት።
እና ሚካ፣ ጥሩ ጉብኝት፣ ጥሩ ጊዜ እንደነበረ ተስፋ አደርጋለሁ። በአጠቃላይ በሀይሌ ሪዞርት ሰራተኞች ስም ከልብ አመሰግናለሁ። እኛን ስለመረጥከን እናም እንድናስተናግድህ ስለፈቀድክልን በጣም ደስተኞች ነን። በድጋሚ መጥተህ ወደፊት ከኛ ጋር ጊዜ እንደምታሳልፍ ተስፋ አደርጋለሁ። አንተም ብቻ ሳይሆን ቤተሰቦችህንም ሌላም ሰዎችን በድጋሚ ይዘህ ብትመጣ ለማስጎብኘት ዝግጁ ነን እና በድጋሚ ምርጫ ስላደረክን ከልብ አመሰግናለሁ። መልካም ጉዞ እመኝልሃለሁ።
አመሰግናለሁ።
እንግዲህ ሰዎች፣ ይሄ በጣም ብዙ ነገር ማሳያ ነው። ሐዋሳን ስታዩ በውስጧ ትንሿን ኢትዮጵያ ታያላችሁ። የአንድ አፍሪካ፣ የአንድ ሕዝብ ምሳሌ የምትሆን ከተማ ናት። እዚህ ሐውልት ላይ የተሰበሰቡት ሽማግሌዎች ይታያችኋል። ችግራችንን እንዴት መፍታት እንዳለብን ለመላው አፍሪካ ትልቅ ምሳሌዎች ናቸው እና ሁላችንም አፍሪካውያኖች ወደ ስር መሰረታችን፣ ወደ ራሳችን ባህልና ታሪክ ብንመለስ መልካም ነው እላለሁ። በፍቅር፣ በሰላምና በአንድነት የተገነባች ትልቅ አህጉር ናት ያለችን። ወደ ራሳችን መመለስ አለብን።
Africa will go back to our roots, to our foundation of our nations in this beautiful continent that was built in love, in peace, in oneness. And if you go back there, I'm telling you, man, I'm telling you, man, sky is not the limit.
እና በመጨረሻም ሀይሌ ሪዞርቶችን በጣም ላመሰግን እወዳለሁ። እጅግ በጣም ደስ የሚል የጉብኝት ጊዜ ነበር ያዘጋጁልን። እናንተም አብራችሁን ከነበራችሁ ከመጀመሪያ አንስቶ እስከዚህ ቤተ ክርስቲያን ድረስ ያለውን ጉዟችንን አይታችኋል። አሁን ከዚች ውብ ከተማ ወደ አርባ ምንጭ፣ ወደ ሌላዋ ውብ ከተማ ጉዟችንን እናደርጋለን። ሁላችሁም አብራችሁን ሁኑ። ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። ከኛ ጋር ሁሉንም ነገር ታያላችሁ። አሁን ወደ አርባ ምንጭ እንጓዝ።
Wait, let's go.